ዛሬ ስለ አንድ 98 ስለወለደ ሰው የሚገርም ታሪክ ልንገራችሁ። ቻናላችንን subscribe በማድረግና የደወል ምልክቱን በመጫን አብረውን ይቆዩ። ኡጋንዳ ውስጥ አንድ ቤተሰብ ልንጎበኝ ነው። በእውኑ በዚህ ሀገር ውስጥ ትልቁ ቤተሰብ ነው ቢባል ስህተት አይሆንም። በኡጋንዳ በርከት ያሉ ልጆች መውለድ የተለመደ ነገር ይመስላል። ከዚህ ቀደም 44 ልጆች ስለወለደች ኡጋንዳዊት ጀባ ብያችሁ ነበር። በኡጋንዳ ቡታራጃ አውራጃ አንድ ቀበሌ ሕዝብ የሚሆን ልጆችን የወለደው ይህ ሰው ነው። የምትመለከቷቸውን ልጆች እኔና ሌሎች ዛሬ እዚህ የሌሉ 98 ልጆቼ ሁላችንም አብረን እንኖራለን። እኔ አባታቸው ነኝ። ሙሳ ሀጂ ይባላል። ኡጋንዳዊ ነው። በ67 ዓመቱ 98 ልጆች ወልዷል። 568 የልጅ ልጆችንም አይቷል። ለአይን የሚስብ አረንጓዴ የመኖሪያ አካባቢ አላቸው። እሱና ዘሮቹ እንዴት እንደሚኖሩ ማወቅ በራሱ አስደናቂ ነው። ይህ ሁሉ ሰፊ አረንጓዴ ምድር እሱና ሚስቶቹ ከነ ልጆቻቸው የሚኖሩበት ነው። ይሄኛው ዋናው ቤት ነው፣ የአባወራውና የሚስቶቹ። እነዚህ ደግሞ የጎጆዎቹን ጨምሮ የልጅና የልጅ ልጆቹ ናቸው። 10 በእድሜ የተለያዩ ከእኩያው እስከ ወጣት ሚስቶች አሉት። ትልቋ ሚስቱ ከሃኒፋ ሀሳጂ የተወለዱ ልጆች ለታናሽ ሚስቱ ካንካዚ አንዳንዶቹ ታላላቅ ናቸው። የእነሱ የልጅ ልጆችም ጭምር በእድሜ ታናሽ ነች። ከእነዚህ 10 ሚስቶች የተገኙ ናቸው። እነዚህ ሁሉ ልጆች እያንዳንዳቸው በአማካኝ 10 ልጆችን ወልደዋል። ከምንም በላይ የገረመኝ ይህ ሰው በምን ይሄን ሁሉ ሕዝብ እንደሚያስተዳድር ነው። በሀገራችን 2ና 3 ልጆች ማሳደግ ያለው ፈተና የምታውቁት ነው። የወለድኳቸው ልጆች በሙሉ 98 እንደሆኑ ይነግሩኛል። እነዚያን ሁሉ ልጆች ከ10 ሚስቶች ወልጃለሁ። ሁሉም አብረውኝ ነው የሚኖሩት። የበኩር ልጄ የወለድኩት በ17 ዓመቴ ነው። ከወለድኳቸው ልጆች ሁሉ ጥቂቶቹ ባለትዳር ጎልማሳዎች፣ ሌሎቹ ደግሞ ወጣት ናቸው። ሁለተኛ ደረጃ ትምህርት ቤት የሚማሩም አሉ። እስካሁን 586 የልጅ ልጆች አሉኝ። ያደገው በትውልድ ቀየው ገጠራማ መንደር ነው። ፓውላ ኡጋንዳ እያደግኩ አባቴ በሕይወት እያለ ስለነበረ እንደ ሌሎች ልጆች ትምህርት ቤት ገባሁ። ነገር ግን የአንደኛ ደረጃ ስድስተኛ ክፍል ስደርስ አባቴ ገንዘብ አልከፈለልኝምና አቆምኩ። ከጥቂት ዓመታት በኋላ የመጀመሪያ ባለቤቴን አገባሁ። አባቴ ምንም ሳይኖረው የዶሮና እንቁላልም ቢሆን ሙሽራዬን ሲያይ በእሷ ተደስቶ ወደ ጓደኞቹና ዘመዶች በመሄድ እርዳታ ጠየቀ። ያቺን ልጅ እያገባሁ ማንም የረዳኝ አልነበረም። ነገር ግን አሁንም ከዚያች ሴት ጋር እኖራለሁ። ጥሎሽ ለመክፈል ገንዘብ ማግኘት አለብኝ። ስለዚህ የተቻለኝን ሁሉ ሞከርኩኝ። ማሽላ እየፈለግኩ ዶሮ ወይም ዳክዬ የሚሸጥ ሰው ሳገኝ እቀይራቸዋለሁ። እንደዛ እያረኩ 4 ዶሮዎች ሸጬ አንድ ፍየል የሚገዛበት ጊዜ ደረሰ። እንዲሁም ፍየሎች በላም ሸጡ ሀብታም እስክሆን ድረስ። እንቁላል ንግዱም ተሳክቶልኛል። እርሻዬም በፍጥነት ተሟላ። ስለዚህ ብዙ ሚስቶችን ማግባት ጀመርኩኝ። ምክንያቱም ለመጀመሪያ ሚስቴ ጥሎሽ ስለወሰድኩኝ 3 ላሞችን ጥሎሽ ወሰድኩና ለሁለተኛ ሚስቴ 4 ሪዎችን ከፈልኩ። ለሶስተኛዋ ላሞችና 4 ፍየሎችን ጥሎሽ ጣልኩ። ለሶስተኛዋ ትልቅ ጥሎሽ እንዳወጣሁኝ ገባኝ። ላሞቼ በፍጥነት በማለቁ ምክንያት ቀይሬ የሁለት ላሞች ጥሎሽ መክፈል ጀመርኩኝ። ስድስተኛዋ ሴት ላይ ደረስኩ ይለናል ሙሳ። ሙሳ 6 ሚስቶችን ካገባ በኋላ ተስፋ ቆርጦ ለሚስቶቹና ለልጆቹ ምን ማድረግ እንዳለበት ማሰብ ጀመረ።
በኋላ ላሞችን በማረድ ስጋቸውን በመሸጥ ንግድ የተሳካ እንደነበር ተናግሯል። በመንደሩ ላይ የበለጠ አመኔታና ክብር እንዲያገኝ አድርጎታል። ሙሽራ በፈለገበት ቦታ ሁሉ ወዲያውኑ ያለምንም ማቅማማት ተስማምተዋል። አንዱ ዓመት በጣም አስከፊ ነበር። ዘርተናል፣ ነገር ግን አዝመራ አላገኘንም። ንግዱም አልተሳካልንም እና ሁላችንም ተርበናል። ደግነቱ ጊዜው ደረሰና ነገሮች ወደ ቦታቸው ተመለሱ። እርሻችንም አፈራ፣ ጥሩ ሕይወታችንንም መልሰን የላም ስጋ የመሸጥ ሕይወት ቀጠልን። በሄድኩበት ቦታ ሁሉ 10 ሚስቶች አሉት እያሉ ሰዎች ይወያዩብኛል። ይህ ሰው በጣም ታታሪ ሰው ነው ብለው ያከብሩኛል። ልጄን ብሰጠው ይሻላል የሚልም ብዙ ነው። እነዚህ ነገሮች ሳውቅ ደስ ይለኛል። ብዙ ሚስቶች ስላሉኝ ችግር የለብኝም። በስጋ ንግዱም በእህል ምርቱም የተሳካ ኑሮ አለኝ። ብዙ ላሞችን ለሰዎች ማቅረብ እችላለሁ። አሁንም እንደገና ማግባት እንዳለብኝም አምናለሁ። ግን ትንሽ እድሜ ስለሄደ ማቆም ወሰንኩኝ ይለናል። እነዚህ ሁሉ ሴቶች በጥሩ ሁኔታ እንደሚኖሩ ይናገራሉ። እናም 10ሩም አንድ ወንድ በመጋራታቸው የሚሰማቸውን ባወቅ አልኩ። ደስተኞች ነን ብለው ማመን ይፈልጉ ይሆናሉ። ይህ ሰው አሁንም ጠንካራ መሆኑ ይታያል። የልጆቹንና የልጅ ልጆቹን ስም እንደማያውቅ ተናግሯል። ነገር ግን ሲገናኙን እንደሚያውቃቸውና እንደማይጠፉትም ይናገራል። የልጆቹንና የልጅ ልጆቹን ስም የሚጽፍበት ማስታወሻ ደብተር አለው። ዘሮቹን ሁሉ እንዲያውቅ ብዙ ሚስቶች ማግባቱን መታደል እንደሆነም ተናግሯል። በዚህ ውስጥ ብዙ ሚስቶች ያሉት ብቸኛው ሰው እርሱ መሆኑን አጥብቆ ይመሰክራል። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡን እናመሰግናለን።